ውድ ቤተሰቦቻችን እንደምን አላችሁልን? ነሐሴ 4 ቀን 2016 ዓ.ም የተለያዩ ርዕሰ ጉዳዮችን ለማንሳት ዳግም ተገናኘን። ይሄ ሁለተኛው ቻናላችን አዲስ ስፖርት ልዩ የዩቲዩብ ቻናል ላይ ትገኛላችሁ። ውድ አድማጮቻችን፣ ለቻናላችን አዲስ የሆናችሁ subscribe እያደረጋችሁ አብራችሁን እንድትሆኑ ነው በአክብሮት የምንጋብዘው። የተወዳጁ የእንግሊዝ ፕሪምየር ሊግ ሊጀመር 6 ቀናቶች ብቻ ቀርቶታል። አርብ ነው የእንግሊዝ ፕሪምየር ሊግ የ2024 2025 የውድድር ዓመት በይፋ የሚጀምረውና የእንግሊዝ ፕሪምየር ሊግ ሊጀምር መሆኑን ደግሞ የሚያበስር ጨዋታ እንዳለ ይታወቃል። በእንግሊዝ ምድር የኮሚኒቲ ሺልድ ጨዋታ ነው። እሱ ጨዋታ ደግሞ ዛሬ ይደረጋል። ስለ እሱ ጨዋታ አንዳንድ ጉዳዮችን ነው የምናነሳው በዛሬ ፕሮግራማችን ላይ። ሁለቱ ቡድኖች ስላላቸው ቁጥራዊ መረጃዎች እናነሳለን። ሁለቱ የማንቸስተር ከተማ ክለቦች ናቸው በዘንድሮ የኮሚኒቲ ሺልድ የፍጻሜ ጨዋታ ላይ የተገናኙት። የኤፍኤ ካፕ አሸናፊ ማንቸስተር ዩናይትድ እንደነበር እናስታውሳለን፣ ማንቸስተር ሲቲን አሸንፎ። በአንጻሩ በተወዳጁ የእንግሊዝ ፕሪምየር ሊግ ያለፉትን አራት ተከታታይ ዓመታት ደግሞ ሻምፒዮን የሆነው ማንቸስተር ሲቲ ስለሆነ ኮሚኒቲ ሺልድ ደግሞ የእንግሊዝ ፕሪምየር ሊግ አሸናፊ ከኤፍኤ ካፑ ባለድል ጋር የሚገናኙበት ጨዋታ ስለሆነ ዛሬ ሁለቱ የማንቸስተር ከተማ ክለቦች Mancunian derby የፍጻሜ ጨዋታን እንመለከታለን። በዌምብሌ ስቴዲየም 11 ሰዓት ላይ የሚደረግ መርሃ ግብር ነው። ስለዚህ ጨዋታ አንዳንድ ጉዳዮችን እናነሳለን። ይሄም የእንግሊዝ ፕሪምየር ሊግን በጥሩ መልኩ ለመጀመር የሚጠቅም አይነት ጨዋታ ነው ተብሎ ይታሰባል። ከዛ በተጨማሪ ደግሞ ለእንግሊዝ ፕሪምየር ሊግና ሌሎች ላለባቸው ውድድሮችም ራሳቸውን ለመፈተሻነት ወይም ደግሞ ራሳቸውን ብቁ ለማድረግም የሚጠቀሙበት ጨዋታ ነው ተብሎ ይነገራል። ኮሚኒቲ ሺልድ ጨዋታ በዛ ላይ ደግሞ የፍጻሜ ጨዋታ ነው። ስለዚህ ሁለቱ ቡድኖችን የሚያገናኘው የዛሬው የኮሚኒቲ ሺልድ የፍጻሜ ጨዋታን የተመለከቱ መረጃዎችን ወደ እናንተ እናደርሳለን። የእንግሊዝ ፕሪምየር ሊግ ከ6 ቀናት በኋላ ይጀምራል። ተጠባቂው ተወዳጁ ውድድር ከ6 ቀናት በኋላ ነው ጅማሮን የሚያደርገው። ዕለተ አርብ ሲል ውድድሩ የሚጀመር ይሆናል። ከኮሚኒቲ ሺልድ ጋር የተያዙ መረጃዎች ግን እናነሳለን። እናንተም ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። ሀሳቦቻችሁን ጻፍልን። ከዝውውር ጉዳዮች ጋር ሊሆን ይችላል፣ ከውጤት ግምት ጋር ሊሆን ይችላል። የዛሬውን ጨዋታ ማን ያሸንፋል? ግምቶቻችሁን ልታስቀምጡልን ትችላላችሁ። ሁለቱ ቡድኖች በ pre-season የተለያዩ አይነት ውጤቶችን አስመዝግበው ነው የመጡት። ማንቸስተር ሲቲ በርከት ያሉ ሽንፈቶችን አስተናግዷል። ማንቸስተር ዩናይትድም ቢሆን ሽንፈቶችን አስተናግደው ነው የመጡት ወደዚህ ውድድርና እንግዲህ ዛሬ ደግሞ የትኛው ቡድን ጥሩ ይሆናል የሚለውን ነገር የምንመለከተው ይሆናል። በሲቲ በኩል የማይኖሩ ተጫዋቾች አሉ፣ እንዲህ በማንቸስተር ዩናይትድም በኩል እንዲሁም የማይኖሩ ተጫዋቾች እንዳሉ ይታወቃል። በተለይ በማንቸስተር ሲቲ በኩል ወሳኝ የሚባሉት ሶስቱ ተጫዋቾቻቸው በአውሮፓ ዋንጫ እንዲሁ ደግሞ በኮፓ አሜሪካ ግዴታ ላይ የነበሩ ተጫዋቾች አይኖሩም። ለምሳሌ ካይል ዎከር እንዲሁ ጆን ስቶንስ የእንግሊዝ ብሔራዊ ቡድን አባል ነበሩ። ፊል ፎደን በዚህ ቡድን ላይ ሌላኛው የሌለ ተጫዋች ነው። ስለዚህ እነዚህን ተጫዋቾች ግልጋሎት አያገኙም ማንቸስተር ሲቲዎች። ማንቸስተር ዩናይትዶችም እንዲሁም ላያገኙ የሚችሏቸው ትልልቅ ተጫዋቾች አሉና እናነሳለን። ከዚህ ጨዋታ ጋር በተያያዘም ስናነሳ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ሀሳብ አስተያየቶቻችሁን አጋሩን። የዛሬውንም የጨዋታ ግምቶቻችሁን ልታካፍሉ ትችላላችሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። አብራችሁኝ እንድትቆዩም በአክብሮት ጋብዛለሁ። ከ116 ዓመታት በፊት ማለትም በ1908 ጅማሮን ያደረገው የኤፍኤ ኮሚኒቲ ሺልድ የፍጻሜ ጨዋታ ዛሬ ምሽት ነው የሚደረገው። ቅድም እንደገለጽኩላችሁ የኤፍኤ ካፕ አሸናፊና የፕሪሚየር ሊጉ አሸናፊ ነው በዚህ ውድድር ላይ የሚገናኙት። የወቅቱ አሸናፊ አርሰናል ነው። ያለፈውን የውድድር ዓመት ከማንቸስተር ሲቲ ጋር የኮሚኒቲ ሺልድ ጨዋታውን አድርገው ማሸነፉን እናስታውሳለን። በአጠቃላይ 17 ዋንጫዎችን ማሸነፍ ችሏል አርሰናል በዚህ በኮሚኒቲ ሺልድ የፍጻሜ ጨዋታ። በዚህ ውድድር ላይ በጣም ስኬታማው ክለብ ደግሞ የዛሬው የፍጻሜ ተፋላሚ የሆነው ማንቸስተር ዩናይትድ ነው። 21 ጊዜ ይህንን ዋንጫ ማሳካት የቻለ ብቸኛው ክለብ እንደሆነ ይገለጻል። ኮሚኒቲ ሺልድን በማሸነፍ እንደ ማንቸስተር ዩናይትድ ስኬታማ የሆነ ቡድን የለም። ዛሬ ደግሞ ጨዋታቸውን ያደርጋሉ። ዛሬ የሚያሸንፉ ከሆነ 22ኛ ድላቸው ነው የሚሆነው በአጠቃላይ ማለት ነው። ከዚህ ጋር በተያያዘ ማንቸስተር ሲቲ እና ማንቸስተር ዩናይትድ በኮሚኒቲ ሺልድ ጨዋታ ዛሬ ሲገናኙ ለሶስተኛ ጊዜ ነው። ማንቸስተር ዩናይትድ ሁለቱን ጨዋታ በድል ተወጥቷል። ዛሬ ደግሞ ለሶስተኛ ጊዜ ሁለቱ ቡድኖች እርስ በርስ ይገናኛሉ። ዩናይትዶች ሁለቱንም ጊዜ በኮሚኒቲ ሺልድ ማንቸስተር ሲቲን ገጥመው አሸንፈዋል። ሁለቱንም ሻምፒዮን ሆነዋል። ዛሬ ደግሞ ለሶስተኛ ጊዜ ነው ቡድኖቹ የሚገናኙት። ማንቸስተር ዩናይትድ የኮሚኒቲ ሺልድ ጨዋታን ከማንም በላይ በተደጋጋሚ ያሸነፈው ክለብ ነው። ቅድም እንዳልኩት 21 ጊዜ ይህንን ውድድር ወይም ደግሞ ይህንን ዋንጫ ያሳካው ብቸኛ ቡድን ነው። ዛሬ 11 ሰዓት ነው የፍጻሜው ጨዋታ የሚደረገው። ጨዋታው ደግሞ የሚደረገው በዌምብሌ ስቴዲየም ነው። ዩናይትዶች ካስከፊው የውድድር ዘመን በኋላ በመጨረሻም ኤፍኤ ካፕን በማሸነፋቸው ምክንያት ነው ይህንን ድል ያገኙት። አምና በጣም ጥሩ የሚባል የውድድር ዓመትን ማሳለፍ አልቻሉም። በተለይ በፕሪሚየር ሊጉ ስምንተኛ ደረጃን ይዘው ነው ያጠናቀቁት። ኤፍኤ ካፑ ላይ እንግዲህ ሻምፒየን ሆኑ እንጂ በጣም አስከፊ የውድድር ዓመትን ማንቸስተር ዩናይትዶች ለማሳለፍ ተገደው ነበር። ነገር ግን ባለቀ ሰዓት የኤፍኤውን ዋንጫ ማሸነፋቸው ነገሮችን ጥሩ እንዲያደርግላቸው ወይም ደግሞ አፈጻጸማቸው እንዲያምር ሆኖላቸዋል። ስለዚህ ዛሬም በዚህ ዋንጫ ላይ ለመሳተፋቸው ዋነኛው ምክንያት የኤፍኤ ካፑን ማሸነፋቸው ነው። በአንጻሩ ማንቸስተር ሲቲዎች የሊጉን ዋንጫ ለተከታታይ ለአራተኛ የውድድር ዘመን ያነሱበት አስደናቂ የውድድር ዘመንን ነው አምና ያሳለፉት። ዛሬ ደግሞ ከዩናይትድ ጋር ይጫወታሉ። የሲቲው አሰልጣኝ ፔፕ ጋርዲዮላ በጨዋታው የመጀመሪያ አሰላለፍ ውስጥ ግብ ጠባቂያቸው ኤደርሰን ሞራይስ በዛሬው ጨዋታ ይጠቀሙታል ተብሎ እንደማይጠበቅ ነው የሚነገረው። በጣም ብዙ ውዝግቦች እየተነሱ እንደነበር እናስታውሳለን። አሁን እንኳን እነዛ ነገሮች ረገብ ብለዋል። ተጫዋቹ ከክለቡ ሊወጣ የሚችልባቸው ሰፊ እድሎች እንደነበሩት ይታወሳል። በተለይ ደግሞ አምና በዋንጫ ፉክክሩ ላይ ከቶትንሃም ሆትስፐርስ ጋር እናስታውሰዋለን። በመጨረሻዎቹ ሳምንታት ወሳኝ የሚባል ግጥሚያ ነበራቸው ማንቸስተር ሲቲዎች እና በዛ ጨዋታ ላይ ስቴፈን ኦርቴጋ ያዳናት ኳስ፣ የሰን ሂዩንግሚን ኳስ እንግዲህ አምና ማንቸስተር ሲቲ ዋንጫ እንዲያሸንፍ ካደረጉ save ኦች መካከል አንደኛው ነውና በዛ በጣም ኦርቴጋ አድናቆትን አግኝቶ ነበር። ያ ነገር ለኤደርሰን ሞራይስ እንዳልተስማማው የሚገልጹ ዘገባዎች በተደጋጋሚ ሲወጡ ነበር። በዚህም ምክንያት ወደ ተለያዩ ክለቦች ለማምራት ጥያቄዎች ሲቀርቡለት ለመስማማት ተቃርቦ የነበረባቸው ጉዳዮችንም እናስታውሰዋለን። በተለይ ሁለት የሳዑዲ ክለቦች የክሪስቲያኖ ሮናልዶ አልናስር ይህንን ተጫዋች ለማስፈረም ፍላጎቱ ነበረው። ነገር ግን በዋጋ ምክንያት ሳይስማሙ ቀርተው ከተጫዋቹ ጋር በግል ተስማምተው ነበር። ነገር ግን ከሲቲ ጋር በዋጋ ምክንያት ሳይስማሙ ቀርተው ከወደ ብራዚል ቤንቶ የሚባል በረኛን ማስፈረም ችለዋል። ታዳጊ ግብ ጠባቂ። ከዛ የኤደርሰንን ጉዳይ ትተውታል። ከዛ በመቀጠል ደግሞ ሌላኛው የሳዑዲ ክለብ የሆነው አልኢቲሃድም እንዲሁ ኤደርሰንን ለማስፈረም ጥያቄዎችን አቅርበው እንደነበር እናስታውሳለን። ከተጫዋቹ ጋርም እንዲሁ በግል ተስማምተው ነበር። በክፍያ ጉዳይ ግን አሁንም ከማንቸስተር ሲቲ ጋር ሳይስማሙ ቀሩና ኤደርሰን በዚሁ በማንቸስተር ሲቲ ቤት እንደሚቆይ ተረጋግጧል። ኤደርሰን ባለፈው ሳምንት ለመጨረሻ ጊዜ ከቼልሲ ጋር ባደረጉት የወዳጅነት ጨዋታ ላይ ያመለጠው ሲሆን ጋርዲዮላ ከጨዋታው በኋላ ብራዚላዊው ግብ ጠባቂያቸው አንዳንድ መጨረስ ያለበት ጉዳይ እንዳለ ተናግሮ እንደነበር እናስታውሳለን። ስለዚህ በዛሬውም የኮሚኒቲ ሺልድ የፍጻሜ ጨዋታ ላይ ይኖራል ተብሎ አይጠበቅም። ሌላኛው በ2024 የአውሮፓ ዋንጫ የፍጻሜ ተፋላሚ የነበሩት እንደ ሮድሪ፣ ፊል ፎደን፣ ካይል ዎከር፣ ጆን ስቶንስ ያሉ ተጫዋቾች፣ ሶስቱ የእንግሊዝ ብሔራዊ ቡድን ተጫዋቾች ፎደን፣ ዎከር እና ስቶንስ እንዲሁ ደግሞ የስፔን ብሔራዊ ቡድን ተጫዋች የነበረው ሮድሪ ይገኛሉ ተብሎ አይጠበቅም። በዛሬው ጨዋታ ላይ ከቡድኑ ጋርም ምንም አይነት ልምምድ አላደረጉም። ስለዚህ በዛሬው ጨዋታ ላይ አይኖሩም ብሎ መናገሩ ይቻላል ብሎ ማንሳት ነው የሚቻለው። ስለዚህ እዚህ ጨዋታ ላይ ይኖራሉ ተብሎ አይጠበቅም። በቅድመ ጨዋታ ጋዜጣዊ መግለጫ ላይ ኤሪክ ቴንሃግ ደግሞ ለጋዜጠኞች እንደተናገሩት ከሆነ ከተጎዱ ተጫዋቾች በተጨማሪም በዛሬው ጨዋታ ሉክ ሾው፣ አሮን ዋን ቢሳካ፣ ቪክተር ሊንድሎፍ እና ሃሪ ማጓየር በዛሬው ጨዋታ ላይ የመሳተፋቸው ጉዳይ አጠራጣሪ እንደሆነ አሰልጣኝ ኤሪክ ቴንሃግ ከጨዋታው በፊት ሀሳባቸውን ሰጥተዋል። ሁኔታቸው ከጨዋታው በፊት የሚታዩ እንደሆነ ደግሞ አሰልጣኝ ኤሪክ ቴንሃግ ነው ጨምረው የተናገሩት። ምናልባት በዛሬው ጨዋታ ሊኖሩ ይችላሉም ተብሎም ተገምቷል። ነገር ግን ያለመኖር እድላቸው ነው በጣም ሰፊ ተብሎ እየተገለጸ የሚገኘው። ከዛ በተጨማሪ ግን ዩናይትዶች ምናልባት ዛሬ አዲሱን ፈራሚያቸውን ጆሹዋ ዜርኪዜ በዛሬው ጨዋታ የቡድን ስብስብ ውስጥ ተካቷልና የተወሰኑ ደቂቃዎችን ሊያገኝ የሚችልበት እድል አለው ተብሎ እየተነገረ ይገኛል። ጆሹዋ ዚርክዚ ከቦሎኛ ነው ይህንን ተጫዋች ያስፈረሙትና ይህንን ተጫዋች በዛሬው ጨዋታ ላይ ለመጀመሪያ ጊዜ የማንቸስተር ማሊያ ለብሶ ልንመለከተው የምንችልበት እድሉ አለው። በ pre-season ወቅት ከቡድኑ ጋር አልነበረም። በግሉ በካሪንግተን ልምምዶችን ሲያደርግ ተመልክተነዋል። አሁን ደግሞ ከቡድኑ ጋር ተቀላቅሎ ልምምዶችን እያደረገ ነው የሚገኘው። ስለዚህ ምንም አይነት ጨዋታዎችን እስካሁን ለማንቸስተር ዩናይትድ አላደረገም ከቦሎኛ ከፈረመ በኋላ። ዛሬ ግን ምናልባት የመጀመሪያ ጨዋታውን የተወሰኑ ደቂቃዎችን ሜዳ ላይ ልንመለከት የምንችልበት እድሉ አለው ተብሎ ነው የሚታሰበው። ማንቹሪያን ደርቢ ነው ዛሬ በጨዋታው የምንመለከተው። እነኚህ ሁለት ባላንጣ ክለቦች በሁሉም ውድድሮች ላይ ዛሬም 192 ጨዋታዎችን አድርገዋል እስካሁን ድረስ። ማንቸስተር ሲቲ እስካሁን 61 ጨዋታዎች ሲያሸንፍ፣ በአንጻሩ ማንቸስተር ዩናይትድ 78 ጨዋታዎችን በማሸነፍ የበላይነት አለው። 53ቱን ጨዋታዎች ደግሞ በአቻ ውጤት ነው እስካሁን ድረስ የተጠናቀቁት። በዚህም እንግዲህ በቁጥራዊ መረጃዎች ከተመለከትን ማንቸስተር ዩናይትድ የበላይነት አለው ሲቲ ላይ።
ሲቲ በዘንድሮ የውድድር ዘመን ዩናይትድን 3-0 በኦልድትራፎርድ እና ደግሞ በኢቲሃድ 3-1 ማሸነፍ ችለዋል። ሁለቱንም የፕሪሚየር ሊግ ጨዋታዎች በተከታታይ ያሸነፈው ማንቸስተር ሲቲ ነው። ዘንድሮ በአንድ የውድድር ዘመን በተከታታይ ጨዋታዎችን ማንቸስተርን ሲያሸንፍ ደግሞ ለመጀመሪያ ጊዜ ነው። ከ1969/70 የውድድር በኋላ ይሄ ለመጀመሪያ ጊዜ የተደረገ ነው። ዩናይትድ ያኔ ነው በ1969/70 የውድድር ዓመት ብቻ ነው በሲቲ በደርሶ መልስ በአንድ ጨዋታ በአንድ season የተሸነፈው። ዘንድሮ ደግሞ ያ ነገር ተደግሟል። ከዛ በፊት ግን ያልነበረ ታሪክ ነው። ዩናይትዶች ከማንቸስተር ሲቲ ጋር ባደረጓቸው ያለፉት የመጨረሻ ስምንት ጨዋታዎች ስድስቱን ተሸንፈዋል። ይሄ መጥፎ የሚባል ቁጥራዊ መረጃ ነው። ለመጨረሻ ጊዜ በተከታታይ በአራት ጨዋታዎች ማንቸስተር ዩናይትድ ሲሸነፍ ከ2013 እስከ 2014 የውድድር ዘመን በኋላ ለመጀመሪያ ጊዜ ይሆናል ተብሎም ነው የሚጠበቀው። ምናልባት የሚሸነፉ ከሆነ። ዩናይትድ ለመጨረሻ ጊዜ በኤፍኤ ካፑ ባደረገው ጨዋታ ግን ማንቸስተር ሲቲን ባለፈው ማሸነፍ ችሏል እና አሁን በተከታታይ ጨዋታዎች ይሸነፋል ብሎ ሪከርዱን ማስቀጠል አይችልም። ምክንያቱም በባለፈው ጨዋታ ዩናይትድ ስላሸነፈ። ማንቸስተር ዩናይትዶች በአሸናፊዎች አሸናፊ ወይም ደግሞ በሌላ ስሙ ኮሚኒቲ ሺልድ ጨዋታ ከከተማ ባላንጣው ማንቸስተር ዩናይትድ ጋርም የሚያደርግ ነው ዛሬ ጨዋታውን የሚሆነው። ሲቲ ያለፉትን አራት ጨዋታዎች ማለትም ከባለፈው season ኤፍኤ ካፕ ሽንፈት በኋላ ያደረጋቸውን የወዳጅነት ጨዋታዎች ዘንድሮ ማሸነፍ የቻለው አንዱን ብቻ ነው። ጥሩ ጊዜን እያሳለፉ አይደለም። በተለይ በ pre-season ኡ ላይ ወይም በአቋም መለኪያ ጨዋታዎች ላይ። በእርግጥ የአቋም መለኪያ ጨዋታዎች ትክክለኛ ቡድንን የምትገመግምበት አይደለም። ታዳጊ ተጫዋቾችን በደንብ የምትሞክርበት፣ ልምድ ያላቸው ተጫዋቾች ደግሞ የጨዋታ ጊዜን ከረፍት በኋላ ስለመጡ እንዲያገኙ የምታደርግበት ነው እንጂ serious የምንላቸው አይነት ጨዋታዎች በእርግጥ ላይሆኑ ይችላሉ። ነገር ግን ካደረጋቸው ጨዋታዎች አንዱን ብቻ ነው ማሸነፍ የቻለው፣ ሌሎቹ ሽንፈት ገጥሞታል። እንደሚታወቀው ማንቸስተር ሲቲ የዋናው የ squad ኡን 20% የሚሆነውን ብቻ ይዞ ነው እነዚህን ጨዋታዎች ያደረገውና በዛ ምክንያት ነው ትክክለኛ ቡድኑን አግኝቷል ብሎ ለማንሳት የሚቸገረው። በ squad ኡ ያካተታቸው ተጫዋቾች ኤደርሰን ሞራይስ፣ ስቴፈን ኦርቴጋ፣ ካርሰን፣ ካልቪን ፊሊፕስ፣ ኦስካር ቦብ፣ ጃክ ግሪሊሽ እና ኤርሊንግ ሃላንድ ናቸው ከዋናው ቡድን እዚህ pre-season ውስጥ የተካተቱት። እንዲሁም ማቴዎ ኮቫቺችም አለ። ከዛ በተጨማሪ ግን ሆኖም ውጤቱ መጥፎ የሚባል አልነበረም። ቢሸነፍም ጎል የማስቆጠር ችግር አልነበረበትም። እንዲሁም ወጣቶችን ለማሳየትም እድሉን አግኝቷል። ለምሳሌም አራት ጨዋታዎችን አድርጓል ማንቸስተር ሲቲ። ለምሳሌ ከሴልቲክ ጋር ነው የመጀመሪያ ጨዋታውን ያደረገው። እሱን ጨዋታ 4-3 በሆነ ውጤት ነው የተሸነፈው። ከዛ በኋላ ከጣሊያኑ ክለብ ኤሲ ሚላን ጋር ጨዋታውን ያደረገ፣ 3-2 በሆነ ውጤት ነው የተሸነፈው። ከዛ ከባርሴሎና ጋር 2-2 በሆነ ውጤት ጨዋታውን አጠናቋል። ከቼልሲ ጋር ያደረገውን ጨዋታ ደግሞ 4-2 አሸንፏል እና በአጠቃላይ በአራት ጨዋታዎች 11 ግቦችን አስቆጥሯል ማንቸስተር ሲቲ። ነገር ግን የተቆጠሩበት ግቦችም እንዲሁ 11 ግቦች ናቸው የተቆጠሩበት። ስለዚህ በጎል በማስቆጠሩ ረገድ ጥሩ ነገሮችን ማሳየት ቢችልም በመከላከሉ ረገድ ደግሞ ደካማ ነገሮችን ተመልክተናል። እነዚህ የጠቀስኳቸውን የጨዋታዎች ስንመለከት ማንቸስተር ሲቲ ጎል የማስቆጠር ችግር የለበትም። ይህም ጠንካራ ጎኑ ነው። ነገር ግን መከላከሉ ላይ ደግሞ ተከላካዮች ስለተመለሱ ይስተካከላል ተብሎ ነው የሚጠበቀው። በአንጻሩ ማንቸስተር ዩናይትድ በወዳጅነት ጨዋታ ያደረጋቸውን ጨዋታዎች አምስት ሲሆኑ ሁለቱን አሸንፎ ሁለቱን ተሸንፎ አንድ ጨዋታ ደግሞ አቻ መውጣታቸውን እናስታውሳለን። በሲቲ በኩል የዩሮ ፍጻሜ ላይ የነበሩት ሮድሪ፣ ፊል ፎደን፣ ጆን ስቶንስ፣ ካይል ዎከር በዛሬው ጨዋታ ላይ የሉም። በማንቸስተር ዩናይትድ በኩል ደግሞ ሉክ ሾው፣ አሮን ዋን ቢሳካ፣ ራስመስ ሆይላንድ በጉዳት ምክንያት የለም። ሌኒ ዩሮም እንዲሁ በጉዳት ምክንያት በዛሬው ጨዋታ ላይ አይኖርም። ሌሎቹ ግን ምናልባት የመሰለፍ እድል ይኖራቸዋል ተብሎ ነው የሚጠበቀው። ከማንቸስተር ዩናይትድ ጋር ባደረጓቸው ጨዋታዎች ሲቲዎች ብዙ ግብ ለማንቸስተር ሲቲ ያስቆጠረው ተጫዋች ጆ ሃይስ የሚባል ተጫዋችና እንዲሁ ደግሞ ፍራንሲስ ሊ የሚባል ተጫዋች ነው። 10 10 ጎሎችን ዩናይትድ መረብ ላይ ማስቆጠር የቻሉ ተጫዋቾች ናቸው። በፍጻሜ ጨዋታ ሁለት የተገናኙ ሲሆን አንዳንድ ደግሞ ተሸናንፈዋል። በሌሎች የፍጻሜ ጨዋታዎች ላይ ነው ይሄ ኮሚኒቲ ሺልድን ሳያካትት ማለት ነው። ስለዚህ የዛሬው ጨዋታ እነዚህን ጉዳዮች እንግዲህ ዳሶ ነው ዛሬ ጨዋታቸውን የሚያደርጉት። አሰልጣኝ ኤሪክ ቴንሃግም ቢሆኑ እንዲሁ ደግሞ አሰልጣኝ ፔፕ ጋርዲዮላም ከዛሬው ጨዋታ በፊት በርከት ያሉ ሀሳቦቻቸውን ሲሰጡ እንደነበር ተመልክተናል። ማንቸስተር ዩናይትዶች በዛሬው ጨዋታ ላይ እንግዲህ አሰልጣኝ ኤሪክ ቴንሃግ ጥሩ ነገርን ይዘው ለመውጣት እንዲሁ ደግሞ የፍጻሜ ጨዋታ ስለሆነ ምንም አይነት ወደ ኋላ የምንልበት ጨዋታ አይደለም ሲሉ ሀሳባቸውን ሰጥተዋል። የሚሰለፉ ተጫዋቾች፣ የማይኖሩ ተጫዋቾችን በተመለከተ ሀሳባቸውን ሰጥተዋል። አሰልጣኝ ኤሪክ ቴንሃግ ይህንንም ጨዋታ በ serious እንደሚመለከቱትና የእንግሊዝ ፕሪሚየር ሊግ መንደርደሪያ እንደሆነም ሀሳባቸውን ሰጥተዋል። በአንጻሩ ፔፕ ጋርዲዮላ ግን በዛሬው ጨዋታ ላይ ትልልቅ የሚባሉ ተጫዋቾቻቸውን ማግኘት እንዳልቻሉ ነው እየገለጹ የነበረው። ስለዚህ ዛሬ ሁለቱ ቡድኖች የሚያገናኘው ጨዋታ ቀን 11 ሰዓት ላይ የሚደረግ መርሃ ግብር ነው። ነገ ደግሞ ከውጤቱ በኋላ አዳዲስ ጉዳዮችን ይዘን የምንመጣ ነው የሚሆነው። ስላደመጣችሁኝ ከልብ አድርጌ ነው የማመሰግነው። እንግዲህ በርካታ ዓመታት ሆኖታል አሁን ላይ ይሄ ውድድር ከተጀመረ። ማንቸስተር ዩናይትድ ቅድም እንዳልኳችሁ በርካታ ጊዜቶችን በማሸነፍ በአንደኝነት የተቀመጠ ቡድን ነው። በአንደኛ ደረጃነት ተቀምጧል። 21 ጊዜ እስካሁን ሻምፒየን መሆን የቻለ ቡድን ነው። አርሰናል ሁለተኛ ደረጃ ላይ ተቀምጧል። 17 ጊዜ ነው ሻምፒየን መሆን የቻለው። ሊቨርፑል በአንጻሩ 16 ጊዜ ሻምፒየን መሆን ችሏል። ኤቨርተን ደግሞ 9 ጊዜ ሻምፒየን የሆነ ቡድን እንደሆነ ይታወቃል። ቸልሲ 2010፣ 2012፣ 2015፣ 17 እና 18 ላይ እንዲሁ ሻምፒየን የነበረ ቡድን ነው። ኒውካስልም ከዚህ በፊት ሻምፒየን የሆነባቸው ጊዜያቶች ነበሩ። 1932፣ 1951፣ 52፣ 55 እና 96 ላይ ሻምፒየን መሆን ችሏል። የተለያዩ ክለቦች ይህንን ዋንጫ ማሸነፍ ችለዋል። ነገር ግን እንደ ማንቸስተር ዩናይትድ ግን ስኬታማ የሆነ ቡድን የለም በዚህ ውድድር ላይ። ስለምታደምጡን ስለምትከታተሉን ከልብ አድርገን ነው የምናመሰግነው። በሌሎች ርዕሰ ጉዳዮች ደግሞ ሌሎች የትንታኔ ሀሳቦችን ይዘን የምንመጣ ነው የሚሆነው። ስላደመጣችሁ ከልብ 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 አድርጌ አመሰግናችኋለሁ። ሀሳብ አስተያየቶቻችሁን ልታጋሩ ትችላላችሁ። እንዲሁ የውጤት ግምቶቻችሁንም እንድታካፍሉን በአክብሮት እንጠይቃችኋለን። ስላደመጣችሁ ግን ከልብ አድርጌ አመሰግናለሁ። በሌሎች ፕሮግራሞች ዳግም እንገናኛለን። ይሄ ሁለተኛው ቻናላችን ነው። አዲስ ስፖርት ልዩ የዩቲዩብ ቻናል ላይ ትገኛላችሁ። Subscribe ያላደረጋችሁ subscribe እንድታደርጉ ጋብዣችኋለሁ። ከዛ በተጨማሪ ሀሳብ አስተያየቶቻችሁንም አጋሩን። በዛሬው ፕሮግራማችን የማንቸስተር ዩናይትድ እና የማንቸስተር ሲቲ ጨዋታ በተመለከተ አንዳንድ ሀሳቦችን አነሳን። መልካም ጊዜ እንዲሆንላችሁ ነው በአክብሮት የምመኘው።